የሶማሌላንድና የኢትዮጵያ ጉዳይ አብቅቶለታል። ከኢትዮጵያ ሀገራዊ እውቅና ይሰጠኛል ብላ የጠበቀችው ሶማሌላንድ በአንካራው ስምምነት ምክንያት ተሰርዞባታል። የአንካራው ስምምነት ለሶማሌላንድ መርዶ ይዞ መጥቷል። ለሶማሊያ ደስታ፣ ለኢትዮጵያ ደግሞ ከጦርነት ነጻ የምትሆንበትን እፎይታ አስገኝቷል። ከኢትዮጵያ ሀገራዊ እውቅና ይሰጠኛል ብላ በጉጉት ስትጠብቅ የነበረችው ሶማሌላንድ ህልሟ ከሽፎባታል። የሶማሌላንድ ህልም ኢትዮጵያ ሀገራዊ እውቅና ከሰጠችኝ ከጀርባውና የአፍሪካ ቀንድን የምትዘውረው የተባበሩት አረብ ኤሚሬትስ የኢትዮጵያን ፈለግ በመከተል ሀገራዊ እውቅና ትሰጠኛለች ብላም ሂሳባዊ ቀመር ሰርታ እየተንቀሳቀሰች ነበር። ሆኖም ግን ሶማሌላንድ ሀገራዊ እውቅና ተሰጥቶኝ ሀገርነት ካባን እለብሳለሁ ብላ በመጠባበቅ ላይ ሳለች ጠቅላይ ሚኒስትር አብይ አህመድ በአቋራጭ ወደ ቱርክ አንካራ በመሄድ ከሶማሊያው ፕሬዝዳንት ጋር ታርቄያለሁ፣ የሶማሊያ ሉዓላዊነትም አከብራለሁ በማለት በይፋ የሶማሌላንድን የሀገር እውቅና በፊርማቸው ሰርዘውታል። ይህን ተከትሎም ሶማሌላንድ ምነው ተከዳሁ እያለች ነው። ህልሜን ተነጠቅኩኝም እያለች ነው። በአሁኑ ሰዓት ሶማሌላንድ መቼ ይሆን ለኔ ደፍሮ ሀገራዊ እውቅና የሚሰጠኝ ሀገር የሚመጣው እያለችም ትገኛለች። ኢትዮጵያ ደፍራ ሀገራዊ እውቅና ትሰጠኛለች ብላ ነበር። ይህም ሊሆን አልቻለም። ሶማሌላንድ ከኢትዮጵያ ጋር ወደፊት በማለት ግብፅን ሳይቀር በመቃወም ላይ ነበረች። ሶማሌላንድ ግብፅን እስከ መቃወም የደረሰችው የኢትዮጵያ አጋር መሆኗን በይፋ ለማሳወቅ ነበር። ሶማሌላንድ ከጠቅላይ ሚኒስትር አብይ አህመድ ጋር ስምምነት ከተፈራረመች በኋላም ሀገራዊ እውቅና ይሰጠኛል በሚል ታላቅ ጉጉት የሶማሌላንድ ሕዝብ በአደባባይ ወጥቶ ደስታውን ገልጾ እንደነበር አይዘነጋም። የጋራ የመግባቢያ ስምምነቱን እናደርጋለን በማለት የሶማሌላንድ ሕዝብ በደስታ ወጥቶ ከአዲስ አበባ የተመለሱትን ፕሬዝዳንታቸውን ሙሴ ቢሂን አቀባበል አድርጎላቸው እንደነበርም አይዘነጋም። ሆኖም ግን ሶማሌላንድ መበላቷን ሳታውቅ እጇን ታጠበች እንደተባለው ብሂል ሆኖባታል። ያ ሁሉ ደስታና ያ ሁሉ ከበርቻቻ መሬት ላይ ሳይወድቅ በአንካራው ስምምነት ተሰርዟል። የተሰረዘው ተስፋ በጣሉበት በጠቅላይ ሚኒስትር አብይ አህመድ ነው። ሶማሊያ ደግሞ ሉዓላዊነት የተከበረ በማለት በደስታ ጮቤ እየረገጠች ትገኛለች። ጠቅላይ ሚኒስትር አብይ አህመድ በመገናኛ ብዙሃን እንኳን ደስ አላችሁ መልእክት ያስነገሩበት እግዚአብሔር ይመስገን ከማለት ውጭ ምን ሊባል ይችላል ያሉት የሶማሌላንድ የወደብ ጉዳይ ውሃ ተቸልሶበታል። ውሃ የቸለሱበትም ራሳቸው ጠቅላይ ሚኒስትር አብይ አህመድ ወደ አንካራ በማቅናት ነው። ጠቅላይ ሚኒስትር አብይ አህመድ ከሶማሊያ ጋር የሰላም ስምምነት መፈረማቸው የሚመሰገን ሆኗል። የሚመሰገን የተባለውን ቢያንስ የኢትዮ ሶማሊያ ግጭትና ጦርነት ማስቀረት መቻሉ ነው። በተለይም የሶማሌላንድ ወደብ ለኢትዮጵያ ከባድ አደጋ ደቅኖ ነበር። ጠቅላይ ሚኒስትር አብይ አህመድ ከሶማሌላንዱ ሙሴ ቢሂ ጋር የጋራ የመግባቢያ ስምምነት መፈረማቸውን ተከትሎ ነበር። ግብጽ የኢትዮጵያን ወታደር ከሶማሊያ በማስወጣት በምትኩ የራሷን ወታደር ወደ ሶማሊያ ያስገባችው ሶማሊያ ኢትዮጵያ ሉዓላዊነትን ተዳፍራለች የሚል አቋም በመያዟ ምክንያት እንደነበር አይዘነጋም። የአፍሪካ ህብረት የግብጽ ወታደር ወደ ሶማሊያ እንዲገባ ማድረጉም ብዙዎችን ያስገረመ ነበር። እንዴት የኢትዮጵያ ታሪካዊ ጠላት ተብላ የምትጠራውን ግብፅን ወደ ኢትዮጵያ ድንበር እንድትጠጋ ፈቃድ ይሰጣል ተብሎም በብዙዎች ዘንድ ትችት ተሰንዝሮበታል። ሆኖም ግን የግብጽ ወታደርና የጦር መሳሪያ ሶማሊያ እንዲገባ እድል የሰጠው የሶማሊያና የግብጽ የዲፕሎማሲ የበላይነት እንደሆነ ተገልጿል። ኢትዮጵያ በዲፕሎማሲ ብልጫ ተወስዶባት የኢትዮጵያ ወታደሮች ከሶማሊያ እንዲወጡ በምትኩም የግብጽ ወታደር እንዲገባ ፍቃድ ተሰጥቶ ቆይቷል። የግብጽ ሁለት የጦር አውሮፕላኖችም ሞቃዲሾ ገብተው እንደነበር እናስታውሳለን። የሶማሊያው ፕሬዝዳንት በተደጋጋሚ የኢትዮጵያውን ጠቅላይ ሚኒስትር አብይ አህመድ በመተቸትና በማጣጣል ይታወቃሉ። እኚህ ሰው የሶማሊያ ሉዓላዊነት በማንም ኃይል አይደፈርም በማለት ሲናገሩ እንደነበር አይዘነጋም። በመጨረሻም በአንካራው ስምምነት መሰረት የሶማሊያ ሉዓላዊነት እንዳይደፈር በፊርማቸው አረጋግጠው መጥተዋል። ለሶማሌላንድ ሀገራዊ እውቅና ሰጥቼ ወደብ በሊዝ እናገኛለን፣ የጦር ሰፈር እንገነባለን ያሉት ጠቅላይ ሚኒስትር አብይ አህመድም ለሶማሌላንድ ሀገራዊ እውቅና እንደማይሰጡና የሶማሊያ ሉዓላዊነት አከብራለሁ በማለት ፈርመው ተመልሰዋል። ሶማሊያ አነሰም ጎደለም ህልሟን ያሳካች መስሏል። የሶማሊያ ጥያቄ ሉዓላዊነት መከበር አለበት፣ ለተገንጣይ ቡድኖች ሀገራዊ እውቅና ይሰጥብኝ የሚል ነበር። ይህም የሶማሊያ ጥያቄ በአንካራው ስምምነት መሰረት ተመልሷል። የአንካራውን ስምምነት ኢትዮጵያን እንዴት ይመለከታል? ሶማሌዎችስ እንዴት ያዩታል? የሚለው ጉዳይ እንመለከታለን። ኢትዮጵያውያን የአንካራውን ስምምነት የዲፕሎማሲ ስህተት የተሞላበት አካሄድ መጨረሻ ውጤት አልባ እንደሆነ ማሳያ ነው ሲሉ ገልጸውታል። ሶማሌዎች በበኩላቸው እኛ ሉዓላዊነታችን ይደፈር አንፈልግም፣ ሉዓላዊነታችን በመከበሩ ደስተኞች ነን ሲሉ ተደምጠዋል። በማህበራዊ መገናኛ ገጽ ላይም የአንካራውን ስምምነት በሚመለከት የሚሰጡ አስተያየቶች የማያዛልቅ የዲፕሎማሲ ስህተት መስራት ችግር ውስጥ እንደሚከት ጠቅላይ ሚኒስትር አብይ አህመድ ቀደም ብሎ ቢገነዘቡ መልካም ነበር የሚለው በብዙዎች ዘንድ የተወደደም ሆኗል። ኢትዮጵያ ለሶማሊላንድ ሀገራዊ እውቅና እሰጣለሁ ማለቷን ተከትሎ ግብጽ ጦሯን ኢትዮጵያ ድንበር ማስፈሯ፣ ከዚህ በተጨማሪም በርካታ የአውሮፓ ሀገራት፣ የአረብ ሊግ አባላት፣ አሜሪካ፣ ቻይና፣ ሩሲያ የመሳሰሉ ሀገራት ኢትዮጵያን በማውገዝ የሶማሊያ ሉዓላዊነት እንዲከበር ጽኑ ፍላጎት አለን ማለታቸው ኢትዮጵያ እንደ ጸብ አጫሪነት አድርገው ተመልክተዋት ቆይተዋል። ይህ ደግሞ በኢትዮጵያ ዲፕሎማሲ ላይ ጉዳት ያመጣ እንደነበር አይዘነጋም። ይህ ሁሉ የሆነው ለሶማሊላንድ ሀገራዊ እውቅና እሰጣለሁ በመባሉ ምክንያት እንደሆነ ይታወቃል። ይህ ከመሆኑ በፊት ጠቅላይ ሚኒስትር አብይ አህመድ ቆም ብለው ቢያስቡና ሂሳባዊ ስሌት አስልተው የዲፕሎማሲ ጫና መፍጠሩን ተገንዝበው ለሶማሊላንድ ሀገራዊ እውቅና እሰጣለሁ ከማለት ይልቅ በሰላማዊ መንገድ የወደብ ስምምነት ቢፈራረሙ መልካም ነበር ነው እየተባለ የሚገኘው። እናም የወደብ ጉዳይ አሁን ላይ በሶማሊያ እጅ ላይ ወድቋል። ሶማሊያ ሉዓላዊነቷ በማይነካ መልኩ ወደብ የመስጠትና የማከራየት መብት ተሰጥቷታል። ኢትዮጵያ ደግሞ ሶማሊያ በይሁንታ የምትሰጣትን ወደብ አሜን ብላ ከመቀበል ውጭ ሌላ አማራጭ የላትም።
ሶማሊያ ህልሟን አሳካች የተባለውም ከዚህ አንጻር ነው። ቀይ ባህርን አገኘነው እያሉ ሐሰተኛ መረጃ ያቀበሉት የመንግስት መገናኛ ብዙሃን የኢትዮጵያና የሶማሊያ ድርድር በስምምነት ተጠናቀቀ በማለት በመዘገብ ላይ ይገኛሉ። በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶዋን አደራዳሪነት በአንካራ ለሶስተኛ ጊዜ የተካሄደው የኢትዮጵያና የሶማሊያ ድርድር ሁለቱንም ሀገራት በሚያግባባ መልኩ በስምምነት ተጠናቋል ሲል አዲስ ዘመን ጋዜጣ ዘግቧል። ጠቅላይ ሚኒስትር አብይ አህመድና የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በቱርክ ተወያይተዋል። ሁለቱ መሪዎች ውይይቱን ካደረጉ በኋላም በጋራ መግለጫ ሰጥተዋል ያለው አዲስ ዘመን ጋዜጣ በመግለጫው ኢትዮጵያ በሶማሊያ ባህር ዳርቻ በኩል ዘላቂና ደህንነቱ የተጠበቀ የወደብ አማራጭ በምታገኝበት አማራጭ ላይ የቴክኒክ ውይይት ለመጀመር መስማማታቸውን ገልጿል። ጠቅላይ ሚኒስትር አብይ አህመድ በመግለጫቸው ቱርክ በአፍሪካ ቀንድ ሰላም እንዲሰፍን ለምታደርገው ከፍተኛ አስተዋጽኦ ምስጋናቸውን አቅርበዋል። የኢትዮጵያና የሶማሊያ ሕዝቦች በቋንቋ፣ በባህልና በደም የተሳሰሩ መሆናቸውን ጠቅሰው ኢትዮጵያ ለጋራ ሰላምና ልማት ከሶማሊያ ጋር ለመስራት ቁርጠኛ መሆኗን ተናግረዋል። ፕሬዚዳንት ሐሰን ሼክ መሐመድ በበኩላቸው የሶማሊያ መንግስት የኢትዮጵያ ወታደሮች ለሶማሊያ የከፈሉት መስዋዕትነት አይዘነጋም ሲሉ ገልጸዋል። ሁለቱ ሀገራት በቀጣይ ሰላምን ለማጽናት በሚያደርጉት ጥረት መንግስታቸው ቁርጠኛ መሆኑንም ተናግረዋል። ፕሬዚዳንት ረሲፕ ጣይብ ኤርዶዋን በበኩላቸው ሁለቱ ሀገራት የፈረሙት ሰነድ ትብብርን፣ የኢኮኖሚ እድገትንና ብልጽግናን የሚያረጋግጥ መሆኑን ገልጸዋል። ኢትዮጵያ በሶማሊያ ከተበደለች ለቱርክ የማሳወቅ ግዴታ ውስጥ የገባችበት የአንካራው ስምምነት ምን ምን ነጥብ ይዟል የሚለውን ጉዳይ ቀጥለን እንመልከት። የአንካራው ስምምነት ነጥቦች። የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዝዳንት አማካኝነት ውዝግቡ ከጀመረ ለመጀመሪያ ጊዜ አንካራ ላይ ተገናኝተው ባደረጉት ውይይት ከስምምነት የደረሱባቸው ዋና ዋና ጉዳዮች የሚያመላክተው የአንካራ ውሳኔ የሚል ሰነድ ይፋ ሆኗል። ይህ በቱርክ መንግስት የኮሚኒኬሽን ዳይሬክተሮች በኩል የወጣው የአንካራ ስምምነት ሰነድ በዋናነት በኢትዮጵያና ሶማሊያ መካከል አወዛጋቢ የሆነውን የባህር መተላለፊያ የማግኘት ጉዳይ ያነሳል። በተጨማሪም ሶማሊያ ከመጪው ጥር ወር በኋላ ከግዛቷ እንዲወጣ የምትፈልገውን በአፍሪካ ሕብረት ስር የተሰማራውን የኢትዮጵያን ሰራዊት በሚመለከት ከዚህ በፊት የተሰራጨውን የሶማሊያን ወቀሳ የሚያነሳ ነጥብ ተካቶበታል። የአንካራ ስምምነት ዋና ዋና ነጥቦች። የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛቸውን ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ሕብረት ደንቦች ላይ የሰፈሩትን ዓለም አቀፍ ሕጎችን ለማክበር ተስማምተዋል። በወዳጅነት የመከባበር መንፈስ ያለፉ ልዩነቶችና አወዛጋቢ ጉዳዮችን ወደ ኋላ በመተው በትብብር ለጋራ ብልጽግና ወደፊት ለመስራት ተስማምተዋል። ሶማሊያ በአፍሪካ ሕብረት ተልዕኮ ስር ሆኖ በሀገሯ የተሰማሩ የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች። የሶማሊያን የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታን ሁለቱ ሀገራት እውቅና ይሰጣሉ። ሁለቱ ሀገራት በቱርክ አመቻችነት በየካቲት ወር መጨረሻ ላይ የቴክኒካዊ ጉዳዮች ድርድር ማድረግ የሚጀምሩ ሲሆን ይህም በ4 ወራት ውስጥ የሚቋጭ ይሆናል። በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ፣ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ለሁለቱ ሀገራት ጠቃሚ የሆኑ የኮንትራት፣ የኪራይና ተመሳሳይ የንግድ አሰራር መንገዶችን በጋራ በመሆን ለማጠናቀቅ ተስማምተዋል። ሁለቱ ሀገራት የቱርክን ድጋፍ በመቀበል በስምምነቱ አተረጓጎምና አተገባበር ጋር በተያያዘ የሚፈጠሩ ልዩነቶችን በቱርክ አማካኝነት በንግግርና በሰላማዊ መንገድ ለመፍታት ተስማምተዋል ይላል።